ታሪኩን ከወደዳችሁት like እንዲሁም share በማድረግ ለወዳጆ ያጋሩ። አዲስ ከሆኑ ፍርቱ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ያላችሁን ሀሳብ አስተያየት በ comment ኡ በኩል ያጋሩ።
በኢትዮጵያ የዘመናዊ የሙዚቃ ታሪክ ውስጥ አይነተኛ አስተዋጽኦ ያበረከተ፣ ተወዳጅ የሆነውን ባለዋሽንቱ እረኛን ጨምሮ ዘመን አይሽሬ ረቂቅ የሙዚቃ ስራዎችን የቀመሩ ታላቅ የኢትዮጵያ ባለውለታና የሙዚቃ ሊቅ ፕሮፌሰር አሸናፊ ከበደ። ፕሮፌሰር አሸናፊ ከበደ አዲስ አበባ ግንቦት 8 1930 ተወለዱ። አባታቸው ግራዝማች ከበደ አድነው ሲሆኑ ከልጅነታቸው ጀምሮ የሙዚቃ ስሜትና ፍቅር ያሳደሩባቸው እናታቸው ወይዘሮ ፋንታዬ ነክሬ ነበሩ። አያታቸው ሊቀ መኳስ አድነው ጎሹ ደግሞ የአድዋ አርበኛና የንግስት ዘውዲቱም ታማኝ አማካሪ እንደነበሩ ታሪኮች ያትታሉ። የሙዚቃ ፍቅርን ገና በልጅነቱ ያሳደሩባቸው እናታቸው ሲሆኑ ብዙም ያልታደለው አሸናፊ ገና የ9 ዓመት ልጅ ሳሉ እኚህ የሚወዳቸው እናታቸው እንዲሁም እድሜ ልካቸውን በሀዘን የሚያስታውሷቸው ውድ እናታቸውን በሞት ያጣሉ። አሸናፊ መሰረተ ትምህርትን በዳግማዊ ምኒልክ ትምህርት ቤትና በቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት ያሁኑ ኮከበ ጸባዖት ካጠናቀቁ በኋላ በሐረር መምህራን ማሰልጠኛ ኮሌጅ ገብተው ትምህርታቸውን በመከታተል መመረቅ ችለዋል። ከፍተኛ ትምህርታቸውን ደግሞ በኒውዮርክ ከሚገኘው የሮቼስተር ዩኒቨርሲቲ ኢስትማን የሙዚቃ ትምህርት ቤት በ1954 የመጀመሪያ ዲግሪያቸውን አግኝተው መመረቅ ችለዋል። ከተመረቁ በኋላም ወደ ሀገራቸው ኢትዮጵያ ተመልሰው የያሬድ ሙዚቃ ትምህርት ቤትን መስርተዋል። ከሙዚቃው ምስረታ ባሻገርም በትምህርት ቤቱ የመጀመሪያ ዳይሬክተር በመሆን ማገልገል ችለዋል። ከያሬድ ሙዚቃ ትምህርት ቤት ባሻገር ደግሞ በአዲስ አበባ የወጣት ወንዶች ክርስቲያናዊ ማህበር፣ በቀዳማዊ ኃይለሥላሴ የበጎ አድራጎት ድርጅትና ሌሎች የወጣት ማህበራት እየተገኙ የሙዚቃ ትምህርትን ለወጣቶች ይለግሱ ነበር። የያሬድ ትምህርት ቤት ዳይሬክተር ሆነው ከ1955 እስከ 1960 ለተከታታይ 5 ዓመታት ድረስ ባገለገሉበት ወቅት በንጉሠ ነገሥቱ ብሔራዊ የሙዚቃ አቀናባሪ ተብለው ከመሰየማቸውም ሌላ ለባህላዊ ጉዳዮች ላደረጉት የላቀ አስተዋጽኦ በቀዳማዊ ኃይለ ሥላሴ በጎ አድራጎት ድርጅት ተሸላሚ ሆነዋል። የቀዳማዊ ኃይለ ሥላሴ ልደት በዓል በተከበረበት በዚሁ ዓመት በሃንጋሪያ መንግስት ተጋብዘው ወደ ቡዳፔስቴ በመጓዝ ታዋቂውን ባለዋሽንቱ እረኛና የኢትዮ ሲምፎኒያ የተባሉ ሁለት ድርሰቶችን በአቀናባሪነትና በኦርኬስትራ መሪነት አቅርበዋል። ይህንንም ሙዚቃ በሸክላ ማሳተም ችለዋል። ነገር ግን ይህንን ሙዚቃ ባቀረቡበት ጊዜ የብዙዎችን ትኩረት መሳብ ችለው ነበረ። ቅጽያ ስምም ተሰጥቷቸዋል። አሸናፊ ከበደ ባለዋሽንቱ እረኛን በሃንጋሪ ቡዳፔስቴ መድረክ ላይ በቀረበበት ጊዜ ብዙዎች ይህንን ተአምር ማመን አልቻሉም። ኦርኬስትራው ቦታውን ከያዘ በኋላ የኦርኬስትራ መራሂ ሙዚቃ ወይም ኮንዳክተር ሆኖ የቀረበው ወጣት በፍጹም ሙዚቃው ይመራል፣ ሙዚቃውንም ጽፎታል ብሎ ለማመን ተቸግረው ነበር። የክላሲካል ሙዚቃ ለአፍሪካውያን ባህል ሩቅ ነው ብሎ ከማሰብ የመነጨም ነበረ። ከመድረኩ ተአምራዊ ክዋኔ በኋላ ግን የሃንጋሪ ጋዜጦች የአሸናፊን ምስል Black ኮዳይ ወይም ጥቁሩ ኮዳይ በሚል ቅጽል ይዘው ወጡ። ዞልታን ኮዳይ በሃንጋሪ ሙዚቃ ውስጥ ትልቁ ብሔራዊ ሙዚቀኛ ነው። ኮዳይ የስነ ዘዴ ተብሎ የሚታወቅ ዓለም አቀፋዊ ሙዚቃ የማስተማሪያ ዘዴም አለው። የሃንጋሪ ሙዚቃ ትልቅ ያደረጉት ኮዳይና ባርቶክ ናቸው። የዚህን ትልቅ ሙዚቀኛ ስም በቅጽልነት ለአሸናፊ ከበደ መስጠት እንደ ትልቅ ክብር የሚታይም ነበር። ይህንን ሙዚቃ ስራውን ከጨረሰ በኋላም መታሰቢያነቱን ለጃንሆይ ልደት በዓል እንዲደረግ አውሎት። ከሸክላም የሚገኘውን ገቢ በወቅቱ በቀዳማዊ ኃይለሥላሴ የበጎ አድራጎት ድርጅት ስር ይተዳደር ለነበረው ለመርሃ እውራን ትምህርት ቤት መለገስ ችሏል። በማስከተልም ለከፍተኛ ትምህርት ወደ አሜሪካ በማቅናት የሙዚቃ ጥናታቸውን አጠናቀው የማስተርስ ዲግሪያቸውን በ1961፣ የዶክትሬት ዲግሪ ደግሞ በ1963 ከዌብሊያን ዩኒቨርሲቲ ተመርቀዋል። ከ1962 እስከ 1968 ድረስ በኒውዮርክ ዩኒቨርሲቲ ኩዊንስ ኮሌጅ እና በማሳቹሴት ብራንድ ዩኒቨርሲቲ በረዳት ፕሮፌሰርነት ሲያገለግሉ ከቆዩ በኋላ ሕይወታቸው እስካለፈበት ጊዜ ማለትም ለ19 ዓመታት ድረስ በፍሎሪዳ ዩኒቨርሲቲ መጀመሪያ ፕሮፌሰር በኋላም በዩኒቨርሲቲው የጥቁር አሜሪካውያን የባህል ማዕከል ዳይሬክተር በመሆን ሲያገለግሉ ቆይተዋል። ከሙዚቃ መምህርነትና ተመራማሪነት ባሻገር ፕሮፌሰር አሸናፊ ከበደ ደራሲም ጭምር ነበሩ። ፕሮፌሰር አሸናፊ ከበደ ከሙዚቃ ድርሰቶቻቸው በዓለም አቀፍ ደረጃ ታዋቂነትና ተወዳጅነትን ያተረፉት እረኛው ባለዋሽንት ብቻ ሳይሆን ሰላም ለኢትዮጵያ፣ የአገራችን ሕይወት፣ የተማሪው ፍቅር፣ የእሳት እራት፣ ኮትሮዥያ እና ኒርቫኒክ ፋንታሲ የሚባሉ ድርሰቶች የሚጠቀሱ ናቸው። በስነ ጽሁፉ ረገድ ደግሞ በተማሪነታቸው ዘመን በ1956 የደረሱትና ያሳተሙት Confession ወይም ንስሐ የተባለ መጽሐፍና የሙዚቃ ሰዋሰው እንዲሁም Roots of Black Music የተሰኘ የሚጠቀሱ ናቸው። ፕሮፌሰር አሸናፊ ከመጀመሪያ ኢትዮጵያዊ ባለቤታቸው ወይዘሮ ሌኒ ገብረ መስቀልና ሁለተኛ ባለቤታቸው አሜሪካዊቷ አራት ልጆችን የወለዱ ሲሆን የሶስት ሴት ልጆችና የአንድ ወንድ ልጅ አባትም ነበሩ። ፕሮፌሰር አሸናፊ ከበደ የ60ኛ ዓመት ልደት በዓላቸው ዕለት በመኖሪያ ቤታቸው ግልጽ ባልሆነ ምክንያት ሞተው የተገኙ ሲሆን ምናልባትም የራሳቸውን ሕይወት ሳያጠፉ እንዳልቀሩ ብዙዎች ይገምታሉ።